قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها المسلمون، فيقول المولى تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين. ያው የእረፍት ቀን ስለሆነ ስራ ስለሌለ ጅስማችን ከበቂ በላይ የሆነ እረፍት ስላገኘ ቀልባችንም ራሓ፣ እረፍት፣ ሰላም የሚያገኝበት ነገር አስፈላጊ ስለሆነ ከተገናኘን አይቀር ከሰላቱም ተጨማሪ ለእኔም ለእናንተም ይጠቅማል በማለት በከፊል አላሁ ስብሓነሁ ወተዓላ ከተናገረው ከአሁኑ አያ በመነሳት ራሴንም እናንተንም ለማስታወስ ነው። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። የሰገድነውንም ሰላት አላሁ ስብሓነሁ ወተዓላ ይቀበለን፣ በሐሰናት ሚዛናችን አላህ ያደርግልን። ወኢን ካነ ሚን ከሊማ ካለም አስተላልፈው የሆነ መልእክት ተቅዋላሂ ተባረከ ወተዓላ አላሁን ስብሓነሁ ወተዓላ መፍራት የሚለውን ነገር ነው። ለራሴም ለነፍስያዬ አላህን ፈሪ ያለሁኝ፣ እንዲሁም ሙስሊም ለሆናችሁ ወንድሞች አባቶች አላሁን ስብሓነሁ ወተዓላ እንፍራ። ምክንያቱም አላሁን ስብሓነሁ ወተዓላ መፍራት ማለት በጣም ትልቅ የሆነ ወስያ አደራ ነው ከዓለማቱ ጌታ ከአላሁ ጀለ ወዓላ። እንዲሁም ደግሞ አላህ የላካቸው ሩሱሎችን በአጠቃላይ ለህዝቦቻቸው የሚሰጡት የሆነ ወስያ ነው። ላ የስተግኒ ዐን ሃዚሂ ልወስያ አሐድ። የፈለገ የተቅዋም ደረጃ ብንደርስ፣ በዕልምም በዒባዳም ጥግ ብንደርስ፣ አይደለም ስንፍና ያለብን ሰዎች ሆነን ጅህልና የሚያጠቃን ሰዎች ሆነን አይደለም፣ እዛ ደረጃ ራሱ ብንደርስ አላህን ከመፍራት አላህን በመፍራት ወስያ ከመደረግ ሚብቃቃ የሆነ አካል ማንም የለም። ለዚህም ያመላክቱ ከፊል የሆኑ የአላሁን ስብሓነሁ ወተዓላ ንግግሮች እንጥቀስ። ለምሳሌ አላሁ ጀለ ወዓላ እኛንም ብቻ እንዳልሆነ ያለፉትንም ኡመሞች በአጠቃላይ በዚህ ነገር ወስያ እንዳደረገላቸው ሲናገር ሱረቱ ኒሳ ላይ ምን ይላል አላሁ ጀለ ወዓላ? ቃለ አላሁ ተዓላ ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ። በእርግጥ ይላል አላሁ ጀለ ወዓላ አደራን አስተላልፈናል። ወስያ ማለት አንድ ትዕዛዝ ነው። ጠንከር ባለ በሆነ መልኩ ሲተላለፍ ከእናንተ በፊት ያለፉትን የሆኑትን መጽሐፍ የተሰጣቸው የእውቀት ባለቤቶች ተውራትና ኢንጂልን የሚያነቡ ከመሆኑም ጋር እውቀት አላቸው ዑለማዎች ናቸው ተብለው ዝም አልተባሉ። አን ኢተቁላህ አላሁን ስብሓነሁ ወተዓላ ፍሩ አላቸው አላሁ ጀለ ወዓላ። ለእነሱም ብቻ አይደለም ለእናንተም፣ እኛም ኪታብ ቢሰጠን ቁርአን ቢሰጠን ከቁርአን ኡማ ብንሆንም ብናነባውም ብናሐፍዘውም ብናቀውም ውስጡ ያለውን ማዕና ከዚህ ወስያ የሚብቃቃ ማንም የለም። አን ኢተቁላህ አላሁን ስብሓነሁ ወተዓላ ፍሩ በማለት አደራ ብለናል ይላል አላሁ ጀለ ወዓላ። ተመልከቱም ራሳችንን ጥሩ የሆነ አመለካከት ወይም ጥሩ የሆነ ሚዛን ላይ እንድናደርግ የአላሁ ስብሓነሁ ወተዓላ ንግግር ሱረቱል አሕዛብ አንደኛው አያ ላይ ያስቀመጠው ቃል አላሁ ጀለ ወዓላ ያ አዩሃ ነቢዩ እተቂላህ ወላ ቱጢዕ ልካፊሪነ ወልሙናፊቂን ኢነላሃ ካነ ዓሊመን ሐኪማ። እናስተውል አባቶቼ ወንድሞቼ፣ አላህ ምን እያለ እንደሆነ ያ አዩሃ ነቢይ፣ ትልቅ የሆነ ጥሪ ማለት ይሄ ነው። ዱንያ ላይ ወላሂ ትልቅ የሆነ ማዕረግ ማለት ይሄ ነው። አንቡዋ ወሪሳላ አላህ ዘንድ አንድ ሰው መታጨቱ የአላህን መልእክት ሊያደርስ ወሕይ መውረዱ ለሱ ዱንያ ላይ ከዚህ የሚበልጥ የሆነ ማዕረግ የለም። ከነቢዮች በላይ ከሩሱሎች በላይ በስነ ምግባርም በአፈጣጠርም የሚሻል ሰው ወላሂ የለም። ወመዓ ዛሊክ ከመሆኑም ጋር አላህ ለዚህ ትልቅ ለሆነ ነገር አጭቷቸው ደሞም ቁርአን አያውቁ ከሩሱሎችም የተሻሉ ሰይዱል አወሊን ወልአኺሪን አሽረፉል ኸልቅ ሙሐመዱን ሰለላሁ ዐለይሂ ወሰለም ከፍጥረታት ሁሉ የተሻሉት አለዚ አትቀ ናስ ከሰው ልጆች ሁሉ አላህን የሚፈራ ሰው ብሎ ማለት ረሱል ሰለላሁ ዐለይሂ ወሰለም ናቸው። በሁሉ ነገራቸው ምንም ጉድለት የሌለባቸው ናቸው። ግን አላህ ምን እያላቸው ነው? ኢኽዋኒ አልሙስሊሚን ያ አዩሃ ነቢይ እተቂላህ፣ አንተ የአላህ ነቢይ ሆይ ወሕዩን እያደረሱ ነው። ወሕዩን ሲያደርሱም ብዙ ነገር ደርሶባቸዋል። ሌላ ሰው ማይቋቋመውን ነገር ተቋቁመዋል። በጣም ከባድ የሆነ ሙሲባ ደርሶባቸዋል። አዛ ደርሶባቸዋል። ከወዳጅ ከዘመድ ከምን ከምን ሁሉንም ተሸክመዋል። ከዒባዳም እንደዛው አላህን እየተገዙ ነው። أي نعم بارك الله فيك። ومع ذلك اتق الله አላሁን ስብሓነሁ ወተዓላ ፍራ። ዛሬ ካለው ከጅህልና ጉዳት ራስን ከመኮፈስ ከሆነ ስሜት አንደኛችን አላህን ፍራ ሲባል ይቆጣል፣ የቀራውን ጃሂሉም ማለት ነው። ይሄ ውስጥ ላይ በሽታ እንዳለ ችግር እንዳለብን ያሳያል። ለነቢዩ ዓለይሂ ሰላቱ ወሰላም አላህን ፍሩ የሚላቸው ከሆነ አላሁ ጀለ ወዓላ ታዲያ እኛ ከሳቸው በላይ ነን እንዴ? የሚታሰብ እኮ አይደለም። ምድር ላይ ያለው ሁሉ መጥቶ ቢመዘን ከነቢዩ ዓለይሂ ሰላቱ ወሰላም ጋር እኩል የሚሆን ማንም የለም። ኡማቸው ሙሉ ቢመዘኑ ከእሳቸው ጋር እኩል አይሆንም። ታዲያ አላህን ፍሩ ካላቸውስ ፈነሕኑ አውላ ቢሃዚህ ልወስየቲ ወላህ ከማንም በላይ አላህን ፍራ መባል ያለበት ሰው ቢኖር እኛ ነን። ምክንያቱም በዕልምም በዒባዳም በአስተሳሰብም በሁሉ ነገራችን ደካማ የሆን ሰዎች ነን። ያለንበት ዘመን ደግሞ ፈተና የበዛበት ፈሳድ፣ ብልሹነት በጣም ያንሰራራበት የሆነ ዘመን ነው። ሁሉ ነገራችን የከበበን ህይወታችን አላህ የደረሰለት ሰው ካልሆነ በስተቀር ጥፋትና አደጋ ነው። ስለዚህ አላህን ፍራ ማለት ለኛ አንገብጋቢና አሳሳቢ የሆነ ነገር ነው። ለዚህም ረሱል ዓለይሂ ሰላቱ ወሰላም ኡማው የሚሰባሰብበት ቀን ለየት ባለ መልኩ ጁምዓ ቀን፣ አንዳንዴም ገጠመኞች ሲኖሩ ያንን ገጠመኝ ተጠቅመው ለሰው ልጆች የሚሰጡት ወስያ ቢኖር አደራ ቢኖር ምንጊዜም አላህን በመፍራት ነው። ዑሙመን ወኹሱሰን ጠቅላላ ለኡማ ሁሌ ሚንበር ላይ ወጥተው ጁምዓ ቀን አብዛኛው ኹጥባቸውን የሚከፍቱት ነቢዩ ዓለይሂ ሰላቱ ወሰላም አላህን በመፍራት ዙሪያ የሚናገሩ አያዎችን ይቀራሉ። ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። ከሱረቱል ዒምራን ይህን አያ ይቀራሉ። አላህ እናንተ አማኞች ሆይ አላህን ፍሩ በምትችሉት በሆነ ልክ ይህን ይቀራሉ። ከሱረተ ኒሳ የመጀመሪያውንም አያ በተቅዋ ሚያዝ የሆነው እንዲሁም ከሱረቱል አሕዛብ ስለ ተቅዋ የሚናገሩ አንዳንዴ ሱረቱል ሐሽር ላይ ያለውንም ይቀራሉ። ያ አዩሃ አለዚነ አመኑ እተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን። ወስያ ምክር ስላለው ለኡማቸው ምክር ሊሆን አዛኝ ናቸዋ። እንዲጠፉ እሳት እንዲገቡ እንዲበላሹ አይፈልጉም። ነቢዩ ዓለይሂ ሰላቱ ወሰላም ከማ ቃለ አላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ረሕመት ናቸው ለእኛ የተሰጡ ካላቸው እዝነት ነቢዩ ዓለይሂ ሰላቱ ወሰላም አብዛኛው ጁምዓ መክፈቻ አድርገው የሚያስተላልፉት ምክርና ወስያ ተቅወላሂ ጀለ ወዓላ የዓለማቱን ጌታ አላሁን ስብሓነሁ ወተዓላ መፍራት። ጉዞም የወጣም አካል ካለ ፊ ሰቢልላህ በአላህ መንገድ አሚር አድርገው ለአሚሩም ከስሩ ላሉ ሰዎችም በአጠቃላይ የሚሰጡት ወስያ አላህን ፍሩ። ለአሚሩ ደግሞ ለየት ባለ በሆነ መልኩ ይይዙትና አላሁ ስብሓነሁ ወተዓላ ፍራ። አይቆጡም ነበር እነዛ ሰሓቦች።
ላኪን ዛሬ ግን አላህ ያዘነለት ሲቀርኝ አላህን ፈራ ሲባል ምን አድርጌ ነው፣ ምን አጥፍቼ ነው አላህን ፈራ የምትለኝ? እንቆጣለን፣ በጣም እናኮርፋለን። እንዴት እንዲህ ትለኛለህ? ይሄ ራሱ አለማወቅ ያለንበትን ጅህልና ያሳያል ነው። አላህን ፍራ ሲባል የሚቆጣ ከሆነ አንድ ሰው የበለጠ አሁንም አላሁ ስብሓነሁ ወተዓላ ፍራ፣ ደረጃህን እወቅ። የት ነው ያለው? አይነ አንተ ሚን ተቅወላህ። ሰላት አልጀማዓን አምስቱንም ወቅት ሰላት በጀማዓ እየሰገድክ ነው። ይህን ጉድለት አለብን እኮ አብዛኛዎቻችን ስንፈተሽ ሰላት አልፈጅር ላይ ብዙሃኑ የሚንገዳገድ ነው። ከፊሉ ደግሞ ንግድ ዓለም ያለ እናውቃለን። ዞር ዐስር ተራራ የሆነበት ነው። መግሪብማ አብዛኞቻችን መንገድ ላይ ነው የምናባክነው። ቀን ሙሉ ስንለግል ውለን አላህ ያዘነለት ሲቀር መግሪብ ሲቃረብ ነው ሰዎች ሱቃቸውን ራሱ የሚዘጉት። ከዛ በኋላ ገና ሄደው ትራንስፖርት ይሰለፋሉ። ሐታ መኪናም ካለው የትም አይደርስም፣ ባለበት ሰግዶ ካልተነሳ በአይን የምናየው ነው። ሁሉም ሰው ለመዝጋት ይሮጣል። ከዘጋ በኋላ ቤት ለመድረስ ነው እንጂ መግሪብ ሰላት አላህ ያዘነለት ሲቀር አብዛኛው አያንገበግበውም። የተሻለ ምትለው መግሪብን ባለበት ሰግዶ ዒሻን ደግሞ መንገድ ላይ አሳልፎ ወቅቱ ሰፊ ነው እየተባለ መንገድ ላይ ሰዓቱ ያልፋል፣ ቤት ላይ ይሰገዳል። ታዲያ በዚህ ሐል ያለን ሰዎች አላህን ፍሩ ብንባል የበለጠ የሚገባ ነው ወስያ ነው እንጂ በየቀኑ ነው እንጂ ለኛ የወስያ የሚያስፈልገን። ባረከላሁ ፊኩም። ወላሂ በአላህ ስብሓነሁ ወተዓላ ስም እየማልኩኝ ዛሬ እኛ ሙስሊሞች ያለብን ችግር፣ የሚመጣብን መዘዝ በአጠቃላይ ያለብን ጫና በአጠቃላይ ምክንያቱ ምንድን ነው? እኛ ሙስሊሞች አይደለንም ወይ? ሌሎቹ ካፊሮች አይደሉም ወይ? ምንድን ነው ከተባለ ተቅዋ ላይ ያለን ችግር ነው። ለአላህ ያለን ፍራቻ በጣም የተመናመነ ነው። በጣም የተዳከመ ነው። ወስያ የሚሰጥ አካል ራሱ አንወድም። አይባችን ነውራችን የሚነግረን አካል አንወድም። ዝም ብሎ የሚያወድሰን አለባብሶ የሚያልፍ የሆነን አካል ያለብንን ነውር ማይነግረን እሱን ነው የምንሰቅለው። ምንወደው እሱን ነው። ልባችንም ሁሉ ነገራችን የሚሮጠው ወደ እሱ ነው። ለአላህ ብሎ ግን የሚመክረን ይህ ችግር አለ፣ ንግድ አታጭበርብር፣ አላህን ፈራ፣ አትዋሽ፣ ጀማ ጁማ በጀማ ስገድ ሚልህ ስለ ተውሂድ የሚናገር ይሄ ግን ዛሬ እኛ ዘንድ ጠላት ነው ወይም ሙተሸዲድ ነው። የተለያየ የሆነ ባጢል የሆነ ስም እንሰጠዋለን። ይህ ወላሂ ስለዚህ ያለብን ወላሂ ትልቁ ጉድለት ተቅዋ ነው። ተቅዋ ላይ ጥሩ ሰው ብንሆን፣ አላሁን ስብሓነሁ ወተዓላ በደንብ መንፈራ ሰዎች ብንሆን ወላሂ መጥፎ ነገር ባልነካ፣ አላህ ሊፈትነን እንጂ እያንዳንዱ የሚደርስብን ሙሲባ ተቅዋ ላይ ባለን ጉድለት እኮ ነው። በወንጀላችን ልክ እኮ ነው። አላህ ስብሓነሁ ወተዓላ ያለውን አትሰሙም? ቁርአን ላይ ወማ አሳበኩም ሚን ሙሲበቲን ፈሚን አንፉሲኩም፣ እያንዳንዱ እናንተን የነካ የሆነ ሙሲባ ከራሳችሁ፣ ፈቢማ ከሰበት አይዲኩም፣ እጆቻችሁ በከሰበው ራሳችሁ በሰራችሁት ነው። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወያዕፉ ዐን ከሲር፣ አብዛኛውን ይቅር ብሎን ነው። በሰራነው ሁሉ አላህ ቢይዘንማ፣ በወንጀላችን ሁሉ አላህ ቢያቀምሰንማ ወላሂ ምድር እኛን ባልተሸከመች፣ ሰማይም ለእኛ ጥላ ባልሆነች፣ ዝናብም ባልወረደ ባላገኘን። ወለው ዩአኺዙ ላሁ الناس بما كسبوا ما ترك على ظهرها من دابة። ሰው ልጆች ሁሉ በሚሰሩት ሥራ ጥፋት ሁሉ አላህ ቢይዛቸው ምድር ላይ አንድም ተንቀሳቃሽ ባልቀረ ይላል አላሁ ጀለ ወዐላ። ወላኪን ያዕፉ ዐን ከሲር፣ አብዛኛውን ይቅር ብሎ ዓፉ ብሎ አዛኝ ሆኖ በከፊሉ ነው የተያዝነው እንጂ በሰራነው ሁሉ አላሁ ጀለ ወዐላ ቢይዘንማ ወላሂ ከዚህ በላይ ሙሲባ መንቀሳቀስም አንችልም ነበር። ኢዘን ኢኽዋኒ ፊላህ፣ የተከበራችሁ ወንድሞች አባቶች፣ ቢልእኽቲሳር ባጭሩ አላሁን ስብሓነሁ ወተዓላ እንፍራ ማለት ነው። ያለው አህምያ አሳሳቢነት አላህን መፍራት ወላሂ ቁርአን ሙሉ ነው። ከ100 በላይ ከ200 በላይ የሆኑ ቁርአን አያቶች አሉ። አላህን ስለ መፍራት የሚሰብኩ፣ የሚናገሩ፣ የሚያስተምሩ፣ ያለውንም ትሩፋት የሚያስቀምጡ። ዱንያ ላይ ያለው አጅር አላህ የምንፈራ ከሆነ አኺራ ላይ የምናገኘው ትርፍ ሱብሓነላህ ወላሂ የሚቆጠር አይደለም። በዚህ ደቂቃ የሚወሳ አይደለም። ላኪን ከሚቀር ያንን ሁሉ ማውሳት አይቻልም ተብሎ ከሚተው እንደው በከፊል አይታወቅም። አንድ ሰው ደግሞ በምን እንደሚጠቀም፣ በምን ሂዳያ እንደሚያገኝ፣ በምን ኢማናችን እንደሚጀድድ ባረከላሁ ፊኩም አናውቅም። አላህ ይቺን በረካ ካደረገባት አላሁ ስብሓነሁ ወተዓላ በዛ ተጠቃሚ ሊያደርገን ይከጀላል። ኢንሻ አላሁ ተዓላ ቀጣዩም ሰላት ላይ አላህ ካገናኘን የተቀረው ከዚህ አርዕስት ጋር የተያያዘ ነጥብ ካለ ምንተዋወስ ይሆናል። አላህ በሰማነው ምንሰራ ያደርገን። አላህን ከሚፈሩ ሰዎች አላሁ ስብሓነሁ ወተዓላ ያደርገን። اللهم إنا نسألك الهدى والتقى والعفاف والغنى. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين، والحمد لله رب العالمين.